እና እኔ ስለ አብርሃም ምንም ክፉ ነገር አልመኝለትም። ግን ከሄደም እንግዲህ ምንም ማለት አይቻልም፣ በሰላም ይግባ። ግን በዚህ ሰዓት ሩታ እንድትጎዳ አልፈልግም። ይበልጥ ደግሞ አሁን ላይ ነው እየተጎዳች ያለችው። ምክንያቱም በእኔ ምክንያት ነው ብላ ነው እያሰበች ያለችው። እንደዚህ እንደቀላል ልንፋታቸው አንችልም። ምክንያቱም የሁሉ ነገር እየፈጠሩ ያሉት፣ የሁሉ ነገር እያደረጉ ያሉት ከጎኑ ያሉ ሰዎች ናቸው። ማስተካከል እየቻሉ፣ ይህ ልጅ መመለስ ተው አይጠቅምም ማለት እየቻሉ እየገፋፉ ያሉት እነሱ ናቸው።
እያንዳንዳችሁ ረፉ። የእነሱን ህይወት ለመረበሽ ዳርዳር የምትሄዱ ሰዎች በጣም ረፉ።
ከዚህ ሀገር ከሄርሜላ ጋር የሚወጣ ከሆነ በቃ ቢኒ ምንም መጠራጠር የለብህም። በቃ ነገሮች እንዳለ ተበላሽተዋል።
ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ባላችሁ በሰላማችሁ ብዝት ይበልልኝ። ዛሬም ድጋሚ ተመልሼ መጥቻለሁ ማለት ነው። ዛሬ ልመጣ የቻልኩበት ምክንያት ከቡታጀራ ጋሼ ደውሎልኝ ነበር እና በጣም ተናዷል፣ በጣም ተቆጥቷል። ያለው ነገር ደስ ስላላለው አንዳንድ ነገሮች ከኔ ማወቅ ስላለበት ደውሎልኝ ነበር። ጋሽዬ እኔ እንደዚህ ሲያናግረኝ አላቅም፣ በጣም ተቆጥቶኛል። ለምትሉ ከዚህ በፊት እኔ በስነ ስርዓት ነበር የሚያናግረኝ፣ ግን አሁን ላይ አልቻለም መሰለኝ። በጣም ተቆጥቶ ነው እያናገረኝ ያለው። ቢያንስ እናንተ እያላችሁ እንደዚህ አይነት ነገሮች እንዴት ይፈጠራሉ እያለኝ የነበረውና ጋሽዬም እዚህ ስላለው ነገር የተረዳን አልመሰለኝም። የሆነ ነገር ሳናደርግ ቀርተን ሳይሆን ነገሩን መፍታት ስላቃተን ነው። ይህን ነገር ደግሞ ጋሽዬ ምናልባት ሊረዳኝ አልቻለም። እንደ አባት ምናልባት ስሜቱን እንረዳለሁ። ልጁን ከሀገር ጥሎ ሲወጣ የሆነ ደስ የሚል ስሜት ላይኖር ይችላል አውቃለሁ። ግን እኛ ደግሞ እዚህ ምንም ማድረግ አልቻለም። ነገሩን መፍታት ስላቃተን ነው። ያው ትላንትናም ሩታን እንድትሞክር አድርጌ ነበር። አብዛኞቻችሁ ግን የተረዳችሁት መንገድ ትክክል አይደለም። እኔ አሁን ሩታ ክብሯን ምናምን እንድትነካ ፈልጌ ሳይሆን ቢያንስ እሷ ይቅርታ ጠይቃ ነገሩ እንዲፈታ ወደ ሰላማቸው ወደ ህይወታቸው እንዲመለሱ በመፈለግ እንጂ እኔ የሩታን ክብር ዝቅ ለማድረግ ፈልጌ አይደለም። እኔ ሩታ አሁንም ወዳታለሁ። አሁንም ለእሷ ምርጥ ክብር ነው ያለኝ። አንዳንድ ሰዎች እኔና ሩታ ለማጋጨት የሚሆን አላቅም፣ ብቻ የጻፋችሁልኝ comment አብዛኛው እንደዛ ነበር። ምናልባት እናንተ አልተረዳችሁም ይሆናል የእኔ መንገድ። እኔ ሩታን አሁንም ቢሆን ክብሯን ዝቅ ለማድረግ ፈልጌ አይደለም፣ ግን ያለውን ችግር ለመፍታት ነው። ወደ ህይወታቸው ወደ ቀድሞ ሰላማቸው እንዲመልሱ በመፈለግ እንጂ እኔ ሁለቱም ክብራቸው እንዲነካ ፈልጌ አይደለም። ብቻ ግን ዛሬ ዋነኛ የመጣሁበት ምክንያት ጋሽዬ አብርሃም ከማን ጋር መሄድ እንዳለበት ማወቅ ይፈልጋል። ጋሽዬ ምንም የሚያውቀው ነገር የለም። ከማን ጋር ይሂድ፣ ውሳኔ ውስጥ ከማን እንደወሰነ ምንም የሚያውቀው ነገር ስለሌለ ቢያንስ እኔ ፈረንጁ ከአብርሽ አጠገብም ከሩታም አጠገብ ስላለ ቢያንስ ፈረንጁን ጠርቼው ከማን ጋር እንደሚሄድ አብርሽ ማወቅ ስላለብኝ ለጋሽዬ መንገር ስላለብኝ ነው የመጣሁትና ፈረንጁ አሁን የጠራሁት ዋነኛ ምክንያት አብርሃም ከማን ጋር እንደሄደ እንደሚሄድ ማወቅ ስለምፈልግ ነው። ፈረንጁን በራሱ በኩል ብዙ ለፍቷል፣ ነገሮችን ለማስተካከል ምናምን ሞክሯል። ግን በአንዳንድ ሰዎች ምክንያት አብርሃም ከሀገር ሊወጣ ችሏል ማለት ነው። አለው አለው የሚሉት በል ጎሽ የሚሉት ብዙ መካሪዎች ስላሉ አጠገቡ ላይ አሁን ላይ የሚያደርገውም ነገር ያውቃል ብዬ አላስብም። ለምን ብትሉ ብዙ ሰዎች ጥፋቱን ልክ ነው ብለው እየነገሩት ስለሆነ ነው። ዙሪያዎቹ ላይም ያሉት ሰዎች አብርሃም ልክ እንደሆነ የሚያደርገውን ነገር ትክክል እንደሆነ እየነገሩት ስለሆነ አብርሽ የሚያደርገው ነገር እንዳለ ትክክል ነው ብሎ ነው የሚያስበው። እሱ ቢያንስ መሄድ ካለበት ራሱ ከቤተሰብ ተስማምቶ እናት አባቱን አስፈቅዶ መርቀውት በሰላም ግባ ብለውት ነበር መሄድ የነበረበት። እሱ ግን ቤተሰቡንም ጥሎ እዚህ ጋር ያረገዘችውን ሚስቱን ጥሎ ነው ከሀገር ሊወጣ እያሰበ ያለውና ብቻ አንዴ መውጣት ካሰበው በኋላ እኔ አሁን ምንም ልለው አልችልም። እንደ ጓደኛ በጣም አዝኜበታለሁ። አብርሽ እግዚአብሔርን በጣም ነው ያዘንኩብህ። የወረደ ተግባር ነው እያደረክ ያለውና ብቻ እኔ ምንም ልል አልችልም። ለምን ብትል ትክክል አይደለም። ምናልባት አብርሽን የምትወዱ ሰዎች ምናምን ልትኖሩ ትችላላችሁ። የሚያደርገውም ነገር ልክ መስሎ ሊታዩ ይችላል፣ ግን ትክክል አይደለም። ምናልባት ከሩታ ጋር ጥላቻ ካለባቸው አላቅም፣ ሩታን ካለመውደድ ይሁን አላቅም። ብቻ ግን አብርሃም እያደረገ ያለው ነገር ትክክል አይደለም ጭራሽ። ብቻ ግን ይከብዳል። እኔ እግዚአብሔርም በጣም ነው የሚከብደው።
በዚህ ሰዓት ሩታ ከማንም በላይ በምታስፈልጋ ሰዓት፣ መንከባከብ ባለብህ ሰዓት እሷን ጥለህ ከሀገር መውጣት በጣም የወረደ ተግባር ነው። እኔ እንደ ጓደኛ ትክክል ነው ብዬ ስለማላስብ ነው። አሁን ግን ከማን ጋር ራሱ እንደምትወጣ ሩታ ያሳስባታል። አብርሃም እያደረክ ያለው ነገር እኔ እያሰብክ ቢሆን ደስ ይለኛል። ከሩታ የማትጣላበትን መንገድ እየመረጥክ ቢሆን ደስ ይለኝ ነበር። አሁንም ከማን ጋር እንደምትሄድ ሩታ ማወቅ አለባት፣ ቤተሰብ ማወቅ አለባት። ገብቶሃል? አብዛኛው ሰዎች እየተረጎሙት ያሉት ከሌላ ሰው ጋር እንደምትሄድ ነው። ያው ሁላችንም ውስጣችን ላይ የጠረጠርነው ነገር አለ፣ ልባችን ያመነው ነገር አለ እና ከማን ጋር እንደምትሄድ በስነ ስርዓት ማወቅ አለብን። እኛም ጓደኞችም ቤተሰቦችም እና ሩታም ማወቅ አለባት ብዬ ነው የማስበው። እንዴ አንድ ባለ ትዳር ዝም ብሎ ከመሬት ተነስቶ ትዳሩን ሳይፈታ ቀጥታ መውጣት የለበትም ከሀገር ብዬ ነው የማስበው። ቤተሰብ በጣም ነው ያሰነው። የአብርሽ መሄድ ሰምቶ በጣም ነው የተጎዱት። ልጁላ ሲታዘዝ እናት አባቱን ሲያከብር ደስ ይላል። የምር ምናልባት እኔ ነግሬያችኋለሁ፣ አብርሽ ተስፋ ቆርጦ ሊሆን ይችላል። ግን ተስፋ ቆርጦ የወሰነው ውሳኔ ትክክል አይደለም። እንደ ማንኛውም ሰው ስናስበው ምናልባት አድክመውት ሊሆኑ ይችላሉ ነገሮች ምናምን፣ ግን በጭራሽ ያደረገው ነገር ትክክል አይደለም። ሰው እንዴት አንድ ባለ ትዳር ሆኖ ሰማንያውን ሳይቀድ ፍቺ ሳይፈጽም ከሌላ ሰው ጋር ከሀገር ሊወጣ ይችላል? ገብቷችኋል? ያውም ባለቤቱ ከማን ጋር እንደሚሄድ ሳታቅ፣ ለምን እንደሚሄድ ሳታውቅ በዚህ ልክ ውሳኔ ወስኖ ሀገር ጥሎ መውጣቱ ትክክል አይደለም። አብርሃም አሁንም ጊዜ አለ። ከመሄድ በፊት የሆነ ነገር ከማድረግ በፊት ከምትጸጸት በፊት ያለውን ነገር ወስነ በስነ ስርዓት ብትረጋጋ አሪፍ ነው ብዬ ነው የማስበው። እኔ እንደ ጓደኛ ስመክር። ፈረንጆ እንዴት ነው?
ሰላም፣
ደህና ነህ?
አስቸኮልክ።
አዎ ያው ታውቃለህ፣ ሁላችንም ስቀን መምጣት አልቻልንም። እንደ ጓደኛ ነገሩን ለመፍታት ምናምን እየሞካከርን ነውና ምንም ደስ የሚል ነገር ስለሌለ ነው። ገብቶሃል? እኔ እናንተም ስንገናኝ እንደዚህ አንገት ምንደፋው ደስተኛ ማንሆነው ምክንያት የሁለቱ መጣላት ስለሚያሳስበው ነው። ብቻ ግን እኔ አሁን ምንም ልል አይደለም የጠራሁት። አብርሽ ነገም ከነገም ወዲያ ብቻ ሀገር ጥሎ እንደሚወጣ እርግጠኛ ነኝ እና ቢያንስ ከማን ጋር እንደሚሄደ ፈረንጁ አንተ ታውቃለህ ብዬ አስባለሁ። አብርሃም ከማን ጋር ነው የሚሄደው? የምታውቀው ነገር ካለ ንገረኝ።
አሁን ይኸውልህ ቢኒ፣ ከማን ጋር ይሄዳል ከማን ጋር አይሄድም ዋናው በሱ ጉዳይ አይደለም መሆን ያለበት። ግን እዚህ ጋር ሁላችሁም ከጎኗ ልትሆኑ የሚገባ የነበረው ከሩታ ጎን ነበር። ገባ አይደለ? እሱ ሁሉ ነገር ጥሎ ሌላ ሀገር ቀይራለሁ ከሁለታችሁም ጋር ከሄርሜላም ከሩታም ጋር አልሆንም ሲል እዚህ ጋር እኔ ባንተ ላይ አልፈርድም፣ ግን ጓደኞቹ ሊያስቆሙት ይገባ ነበር። ግን ያ ነገር እኔ ለማስተካከል ስሞክር የተደረጉትን ነገር አይተሃል። ያ ነገር ችግር የለውም። ግን በዚህ ሰዓት ሩታ ምን አይነት ስሜት እየተሰማት እንደሆነ እኔ ብቻ ነኝ የማውቀው።
እኔ ፈረንጁ ይገባኛል እኮ እሱን ስሜት ሳልረዳ ቀርቼ ሳይሆን አሁን ጋሺ ደውሎልኛል። ገብቶሃል? ከማን ጋር እንደሚሄድ ለምን እንደሚሄድ በቃ ግራ ገብቶታል። ጋሺ ምን እንደሚያደርግ ጭንቅን ያለው እኔ ደውሎ በዚህ ልክ ሲናገረኝ አላውቅም። ገብቶሃል? እና ከማን ጋር እንደሚሄድ ብቻ ማወቅ ይፈልጋል ጋሺ። ከማን ጋር ነው የሚሄደው? ከሄርሜላ ብቻ አላውቅም። እኔ ጨነቀኝ። ከማን ጋር ነው የሚሄደው? ፈረንጁ የምታውቀው ነገር የለም?
ይኸውልህ ቢኒ፣ እኔ ከማን ጋር እንደሚሄድ ምንም አውቀው ታሪክ የለም። በመጀመሪያ ደረጃ ማለት ነው። ምክንያቱም እዚህ ጋር ግርግር እየፈጠሩ ያሉ ሰዎች አሉ፣ ከጎን በርታ ምናምን የሚሉ ሰዎች እንዳሉ አሉ። ከነሱም ጋር ሊሆን ይችላል የሚሄደው። ግን ይሄ ነገር እናንተ ነገሮችን መፍታት እየቻላችሁ ለምንድን ነው እስካሁን ያላስተካከላችሁት? ቢያንስ እኔ ከናቤላ ጋር በአሁን ሰዓት ትንሽ ተጋጭቻለሁ እና ቢኒ እኔ አብርሽ ከማንም ጋር እንደሚሄድ አላውቅም። ግን ደግሞ እኔ ለሱ ምንም ክፉ ነገር አላስብም። ይኸውልህ ቢኒ፣ እኔ አብርሽ ከማንም ጋር እንደሚሄድ አላውቅም። ግን ወንድሜ ነው። ብዙ ነገር ያሳለፍን ሰዎች ነን በዚህ በትንሽ ባጭር ጊዜዎች ማለት ነው። ግን ለሱ ምንም ክፉ አልመኝለትም። ከሄደም ፈጣሪ ከሱ ጋር ይሁን። ያው ይህንን ነገርም እንዲስተካከል የሚያደርገው ፈጣሪም ስለሆነ ፈጣሪ ከሱ ጋር ይሁን እና እኔ ስለ አብርሃም ምንም ክፉ ነገር አልመኝለትም። ግን ከሄደም እንግዲህ ምንም ማለት አይቻልም። በሰላም ይግባ። ግን በዚህ ሰዓት ሩታ እንድትጎዳ አልፈልግም። ይበልጥ ደግሞ አሁን ላይ ነው እየተጎዳች ያለችው። ምክንያቱም በእኔ ምክንያት ነው ብላ ነው እያሰበች ያለችው። እንደሚሄድም መጀመሪያ እንደውም ትሻል ነበር። አሁን ላይ ግን ሀገር ለቄ ልወጣ ነው ምናምን ካላት በኋላ በጣም እየተከፋች ነው፣ በጣም እየተጎዳች ነው። ግን ያንን ነገር እንኳን እያየ ይህንን ነገር ማቆም ይችል ነበረ። ግን አንዴ ጀምሮታል። እንግዲህ እኔ ምንም ማለት አልችልም። ቢኒ ፈጣሪ ይርዳው። ግን እዚህ በመሃል
ማኒ እኮ አሁንም ማናችንም የአብርሽ ክፋት አንመኝም፣ የሩታን ክፋት አንመኝም። ገብቶሃል? እኔ አሁን ላይም ሩታ ብቻ አላቅም። ቤተሰብ እኔም ነግሬያቸዋለሁ። ሩታ ካጠገቧ ሰው እንደሚያስፈልጋት አውቃለሁ ምናምን ገብቶሃል? እሷ ጋር አሁን ብቻዋን ያለችው እሺ፣ ተከራይታ
ብቻዋን ነች። ይኸውልህ ቢኒ ይሄን ነገር ብዙ ጊዜ ያልተናገርኩት ነገር ነው። ብቻዋን ነው እቺ ልጅ እየተጋፈጠች ያለችው ችግሯን በሙሉ ማለት ነው። በዚህ ሰዓት ግን ብዙ ሰው ከእሷ ጋር ሊሆን ይገባ ነበር። ምክንያቱም አሁን ያለችበት ነገር ታውቀዋለህ አንተም፣ ሰው የሚያስፈልጋት ጊዜ ላይ ነች። ይበልጥ ደግሞ ባሏ ወይም የልጇን አባት ሀገር ለቆ ወጣ ማለት በቃ ህይወታቸው የባሰ እየተራራቁ መጡ ማለት ነው። አብርሽ ከሀገር ለቆ በሚወጣበት ሰዓት በትዳራቸው መሀል ይበልጥ ተራራቁ ማለት ነው። ትዳራቸው ላይ ይበልጥ ተራራቁ።
እሺ እኔ ምን ላድርግ? እኔ አልሰማኝም። ፈረንጁ እንደ ጓደኛ ተናገርኩ። መቆጣት ካለብኝ ተቆጣው። ይህ ልጅ ካልሰማን የራሱን ውሳኔ ከወሰነ እሺ እኔ ምን ላድርግ? ገብቶሃል? እኔ ከሩታ አጠገብ እኮ እንደሚያስፈልጋት አውቃለሁ። ከሩታ አንድ ቢሆኑልኝ እኔ አሁንም ደስ ይለኛል። ግን ልጁ ታውቀዋለህ፣ አንተም አይተዋል። በዚህ ሰዓት የሚመልስልህ መልስ ደስ አይልም። የሚያናግርህ መልስ ንግግር ትክክል አይደለም። ገብቶሃል? እኔ
እኮ እሺ አሁን ምንድነው ማድረግ ያለብን ነው? ይሄ ልጅ በቃ አሁን እኮ የሚሄድበት ጊዜ እኮ ታውቋል። በቃ አሁን እኮ በቃ እንደሄደ ነው መቁጠር ያለብን። ግን በዚህ ሰዓት በቃ እኔ የሩታን ጉዳት ማየት አልፈልግም። በዚህ ሰዓት በጣም እየተጎዳች ነው።
እኔ ፈረንጁ እኔ ማየት እኮ አልፈልግም። ግን እኔ በቃ ጋሽዬ ስላስጨነቀኝ ነው እኔ አንተን የጠራው ዛሬ ጋሽዬ ከማን ጋር እንደሚሄድ ስለማወቅ ስለሚፈልግ ነው።
እሺ አብርሃም ላድርግ እኔ
ቢያንስ እሱን ነገር እንዴት አታውቅም? ፈረንጁ ቢያንስ አብርሃም ከማን ጋር እንደሚሄድ ማወቅ ነበረብህ። ከአቤል ትገናኛለህ፣ ከብሩክ ትገናኛለህ። ቢያንስ ከማን ጋር ከሀገር ጥሎን መውጣቱን ማወቅ ነበረብህ ፈረንጁ።
ቢኒ ይኸውልህ እኔ እኮ ይሄንን ነገር ለማወቅ ቢያንስ በዚህ ሰዓት ምን እየተፈጠረ እንደሆነ ለማወቅ ከናቤል ጋር በምገናኝበት ሰዓት ምንም ልንግባባ አልቻልንም፣ ከናቤል ጋር ማለት ነው
እኮ። አሁን ከሄርሜላ ጋር መሄድ ከሆነ ይባስ ነገሩ ይበላሻል ነው። ገብቶሃል? እኔ እግዚአብሔርን ምስክር፣ እኔ በጓደኛዬ ነው ማፍረው። እኔ አብርሃም ብዬ ሁላ ልጠራው እኔ እንጃ በጣም ነው ማፍርበት ሄርሜላ ጋር ከሀገር ከወጣ ማለት ነው። ደግሞ እንደዚህ የወረደ ተግባር እኔ አብርሃም ታደርጋለህ ብዬ አላስብም። ጋሽዬን በጣም ነው የሚያዝንበት ከሄርሜላ ጋር አንተ ከሀገር ከወጣ በጣም ያዝንብሃል። በቃ እኔ ፈረንጁ አንተ ታውቃለህ ብዬ ነበር። ቢያንስ ከማን ጋር እንደሚወጣ ምን አይነት ሀሳብ እንዳሰበ የት እንደሚሄድ ማረፊያው የት እንደሆነ ቢያንስ አንተ ታውቃለህ ብዬ ነበር።
ቢኒ የኔ አሁን ስለ አብርሃምና ስለ እነ ሩታ ሳስብ በጣም እየጨናነኩኝ ነው። ምክንያቱም ማለት ነው እኔ አሁን ላይ በቃ እኔ አብርሽ ከሀገር ከወጣ በቃ እንደተለያዩ ነው የምቆጥረው። ምክንያቱም በቃ በጣም ሰፊ ክፍተት ነው የሚፈጠረው እነሱ ላይ። ምክንያቱም አይገናኙም፣ ለማውራት ነገሮችን ለመፍታት ራሱ የሚገናኙበት ምንም አይነት መንገድ አይፈጠርም። ስለዛ እነዚህ ልጆች ተለያዩ ማለት ነው። እና ይኸውልህ ቢኒ፣ እኔ እሱ ያልተጋፈጠው ነገር እኛ ጓደኞች ልንጋፈጥ አልችልም። እሱ ፊት ለፊት ያልገጠመው ነገር እኛ በሱ ቦታ ሆነን ራሱ እኔ እንጃ፣ ግን ይከብዳል። ያው ብዙ ነገሮችን ችለህ ነው የምትኖረው ህይወት ላይ። ምንም የሚሳካልህ ነገር የሆነ አንዱን ነገር ለማግኘት አንዱን ነገር ትጥላለህ። እሱ ግን ያ ነገር ማድረግ አልቻለም። በዚህ መሀል ደግሞ ክፍተት እየተፈጠረ ነው። እኛ ጓደኞቹ ራሱ እሱ ማድረግ ያልቻለው እኛ ጓደኞቹ ደግሞ ምንም ማድረግ አንችልም። በቃ የመጣው ነገር በጸጋ መቀበል ነው።
በቃ አብርሽ የሚሄደው
እኔ እንጃ የሚሄድበት ቀን አላውቅም ይመስለኛል።
ከሁለት ቀን ጋሽዬ ላምጣው። እኔ እኮ ድጋሚ ጋሽዬ መጥቶ እንዳይንከራተት ስለምፈልግ ነው እንጂ ጋሽዬንም ማምጣት እንችላለን።
ልፋት ነው ቢኒ። ጋሽዬ መጣ አልመጣ አንዴ ከሀገር ወጣ ማለት ወጣ ነው ይሄ ልጅ በቃ። ምክንያቱም ጋሽዬ እዛ የሚሄድበት ሀገር ድረስ ሄዶ አያመጣውም። እዚህ ቢሆን
እኔ ሩታ ሌላ ውሳኔ እንዳትወስን እኮ ነው። ገብቶሃል
እኮ እኔም እኮ እያስጨነቀኝ እያሳሰበኝ ያለው እኮ እሱ ነገር ነው። ይበልጥ ከመጀመሪያ ካለችበት ጭንቀት ይበልጥ ደግሞ አሁን እየጨናነቀች ነው። ምክንያቱም እቺ ልጅ ራሷን እንትን እያለች ነው። በእኔ ምክንያት ነው ይሄ እንደዚህ እየሆነ እያለች ነው አሁን ላይ። ምክንያቱም ራሷን ጭንቅላቷን የምታሳምነው እኔ ነኝ ብላ ነው የምታስበው። ምክንያቱም ይሄ ልጅ ከሀገር ወጣ ማለት ድጋሚ ሊመለስ አይችልም።
የሚመለስበት ምንም አይነት ምክንያት የለም። አሁንም ቢሆን ከሄርሜላ ጋር የሚወጣ፣ ከዚህ ሀገር ከሄርሜላ ጋር የሚወጣ ከሆነ በቃ ቢኒ ምንም መጠራጠር የለብህም። በቃ ነገሮች እንዳለ ተበላሽተዋል።
ከሄርሜላ ጋር መሆን የለበትም በጭራሽ ከሄርሜላ መውጣት የለበትም አብርሃም። እኔ ይኸውልህ ከሄርሜላ ከሀገር ከወጣ ትዳሩ በራሱ እጅ ነው ያጣው። ዘላለሙን የሚቆጭ ነገር ነው እያደረገ ያለው። ገብቶሃል? በተለይ ደግሞ ቅርብ ነን ብላችሁ በልበል የምትሉ ሰዎች በጣም ተጠንቀቁ። እግዚአብሔርን እኔ እንድናገር አታድርጉኝ። ከእናንተ ብዙ ነገር አሳልፍ ያለው ብዙ ነገር ሆነናል። በዚህ ልክ ባንነጋገር ደስ ይለኛል። ገብቷችኋል? አብረን በልጥተን አብረን ጠጥተን ልጁ ወዴት እንደምትገፋፉት በጣም ነው የሚያስጠላው። እኔ አሁን እናንተ ወጥቼ ሚዲያ ላይ መናገር የሚጠበቅብኝ አይነት ሰው አይደለሁም። ለምን ብትሉ ልቦናችሁ ያውቃል የምታደርጉን ነገር ትክክል እንዳልሆነ፣ የምትሰሩን ነገር ትክክል እንዳልሆነ። በቃ ከዚህ የበለጠ እንዳንቀያየም። ትዕግስትም ሲበዛ በጣም ምሬት አለው። እያንዳንዳችሁ ረፉ። የእነሱን ህይወት ለመረበሽ ዳርዳር የምትሄዱ ሰዎች በጣም ረፉ። በቃ እኔ ከአንድም ሁለቴ ሶስትም ዝም ብያለሁ። ቢያንስ ከተመለሳችሁ ብዬ ዝም ብያለሁ። እናንተ ግን ነገሩን ዝም ብላችሁ እየሄዳችሁበት ነው። እረፉ። ነገር ላይ የሆነ ነገር ቢፈጠር አንላቀቅም። እውነት ማናችሁም አንላቀቅም። ስለዚህ የምታደርጉን ነገር አስተውላችሁ ቢሆን ማሰብ ትችላላችሁ። አይምሮ የተሰጣችሁ ለማሰብ ነው። ስለዚህ እያሰባችሁ ቢሆን አሪፍ ነው። ፈረንጅ እኔ እግዚአብሔርን አለቃቸውም ማናቸውም ማለት ነው።
አሁንም ቢሆን ይሄ ነገሮች ሳይፈታ እኔ በቃ ነገሮችን እያበላሹ ያሉ ሰዎችን መቼም ልለቃቸው አልችልም፣ ወይም እንደዚህ እንደቀላል ልንፋታቸው አንችልም። ምክንያቱም የሁሉ ነገር እየፈጠሩ ያሉት፣ የሁሉ ነገር እያደረጉ ያሉት ከጎኑ ያሉ ሰዎች ናቸው። ማስተካከል እየቻሉ፣ ይህ ልጅ መመለስ ተው አይጠቅምም ማለት እየቻሉ እየገፋፉ ያሉት እነሱ ናቸው።
እኔ እግዚአብሔርን ነገርኩ፣ በህይወት በቃ አንላቀቅም። የነሱ ትዳር መፍረስ እጃችሁን ያስገባችሁ ሰዎች እንዳለ ትጠይቃላችሁ።
እዚህ ጋር የሰው ትዳር ነው እያበላሻችሁ ያላችሁ፣ የሰው ህይወት ነው። ሌላው ተውት፣ ገና ያልተፈጠረ ልጅ ህይወት እየተበላሸ ነው። በዚህ መሀል ደግሞ ሊሰማችሁ ይገባል። በቃ ስለዛ አሁን በቃ አብርሽ ሰው አይምራ፣ ሰው የሚመራህ ነገር ሰው ይህንን አድርግ እንዲል አትፍቀድለት። ራስ ማድረግ ራስ ነገሮችን ማስተካከል እየቻልክ ሌላ ሰው እንዲመራ አትፍቀድለት።
የሚጠቅመህን የሚጎዳህን ነገር አንተ ታውቃለህ። እኛ እሺ ከዚህ በለጠ እኛ ምን ብለን እንናገር? ቆይ
አብርሃም ማድረግ የምትችለው ነገር እንዳለ በእጅህ ነው ያለው። የልጅህም የትዳርህም ነገር እጅ ላይ ነው ያለው። ነገሮችን አታበላሻቸው። እኛ እዚህ ጋር እየለፋን እዚህ ጋር አንገታችን ደፍተን እያወራን ያለ ነው የእናንተ ትዳር ፍለጋ እንጂ ምንም አይደለም። እዚህ ጋር እኮ እኛ ስንት ነገር ጥለን ነው እዚህ ጋር እያወራን ያለ ነው።
ምንም የምንጠቀመው ነገር ኖሮ አይደለም። ገብቶሃል? ያንተን ህይወት የሩታን ህይወት ለማስተካከል ለመሞከር ነው እንጂ እንደ ማንኛውም ሰው እኮ በነፃነት የሆነ ነገር ማድረግ እንችላለን፣ መዝናናት የሆነ ነገር ማድረግ እንችላለን። ግን በጨነቀ ሰዓት እንደ ጓደኛ ቢያንስ ጭንቀት ተጋርተን ይኸው ዛሬ ላይም አለን። ገብቶሃል?
በዚህ ሰዓት ደግሞ በቃ ትዳርን እንትን ማድረግ የምችለው ራስህ ነህ። የሚጠቅምህንና የሚጎዳ ሰው ራስህ ነው የምታውቀው። አሁን ላይ በርታ አድርገው ጎበዝ ነህ ምናምን የሚል ሰው በኋላ አይጠቅምም። ስትወድቅ ዞር ነው የሚለው። ምክንያቱም በጥሩ ጊዜ የነበረ ሰው በመጥፎ ጊዜ ሊኖር አይችልም። እና የሚጠቅምህንና በቃ ለራስ ለህይወት ይሆነኛል ብለህ የምታስበው ሰው ራስህ ነው የምታውቀው። በቃ የማይጠቅም ከሆነ ያንን ሰው ከህይወት ማስወጣት ነው። ምንም የሚጎልብህ ነገር የለም። ስለዛ በቃ የሆነ የሚጠቅምህንና የሚጎዳህን ራስህ እወቀው። እኔ ቢኒ በቃ ከዚህ በላይ ምንም ማድረግ አልችልም። በቃ በአጠቃላይ በቃ ሩታ ምንም ተጎድታ ማየት አልፈልግም፣ ተሰምቷትም ማየት አልፈልግም። ስለዛ በቃ ነገሮች አሁንም ቢኒ ማስተካከል የምችል ከሆነ ወይም ማስተካከል የምችልበት መንገዶች ካሉ ቢኒ በቃ በቻልኩ በምን ልለምንሽ? በቃ ከቻልክ አስተካክላቸው።
ፈረንጁ እንድትለምነኝ ምናምን እኮ አይደለም፣ ነገሮች ቢስተካከሉ እኔም ደስ ይለኛል።
በቃ ቢኒ በቃ በቻልኩ መጠን አስተካክላቸው። እኔ ከዚህ በላይ እዚህ ባልቆይ ደስ ይለኛል። ምክንያቱም አሁን ላይ እኔ የሩታ ነገር ሳስበው ሁላ መጥፎ ስሜት ውስጥ እየገባው ነው እኔ ራሴ ማለት ነው። ስለዛ ቢኒ በቃ ቻው።